ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ስጦታ ሰጥቶ አምጡ ብሎ የሚመልስ ሰው የተፋውን ሻታ እንደገና መልሶ የመዋጥ ያክል ጸያፍ ተግባር ነው ብለዋል። አኬታ አለ አይደለ? ከአፉ የወደን ያስመለሰውን ያንን እንደ መዋጥ ነው ብለው ገልጸውታል። ሱብሃነላህ። አንድ ሰው ስጦታ ከሰጠ በኋላ አውፉ ብያለሁ ካለ በኋላ ገንዘብን እንደገና አምጡ አይባልም፣ አምጡ አይባልም። ይሄ ለይሰ ሚነል አደብ። እሺ። እሺ፣ ሱብሂ ሳንሰግድ ተኝተን ዙሁር ቢደርስብንስ ትላለች። ሶላተል ጀናዛ ይስገድ ሰው፣ ሶላተል ጀናዛ ይስገዱብሽ። ሱብሂ አልፎሽ በዚያው ተኝተሽ ዙሁር ከደረሰ ሐቂቃ ሞተሻል፣ ሞተሻል። ሙስሊም ጓደኞች ካሉ በዚያው ከኋላ ቆም ብለው ሶላተል ጀናዛ ይስገዱብሽ። እሺ፣ ሌላ ጥያቄ። ያ ጀማ እስከዚህ ድረስ ምኑ ናቸው? ሶላት በሰዓቱ ተጠብቆ ሊሰገድ የሚገባ የሆነ ዒባዳ ነው። إن الصلاة كانت على المؤمنين كتابا موقوتا። አላህ ስብሓነ ወተዓላ ሶላት በአማኞች ላይ ግዴታ የተደረገ በጊዜ የተገደበ የሆነ ተግባር ዒባዳ ነው ብሎ በጊዜ ሁሉንም ሶላት መስገድ አለባቸው። አውቆ ሆን ብሎ ማሳለፍ በጣም ከባድ ነው። እሺ። ናም፣ ጨርሰሻል? አለሽ? አሎ አሎ። ሰይዲ እየተሳደብኩ እኮ አይደለም። አንተ ይህ ምንድን ነው አሁን አንተ የሱብሂ ሶላት እንዲሁ አልፎህ ዙሁር ደረሰ ቢባል ሞት አይደለም? ምን ነው ሰው? ናም።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ። ለጀናባ አስተጣጠብ ንገረን ይላል።
ጥያቄ አለኝ ኡስታዝ።
ጀናባ አስተጣጠብ በመጀመሪያ የጀናባ አስተጣጠብ እና የሐይድ አስተጣጠብ አንድ አይነት ስለሆነ ልንገራችሁ፣ ስሙ ሴቶች። ጀናባ አስተጣጠብ ለሁለት ይከፍላል። አንደኛ አልጉስል አልሙጅዚ የሚያብቃቃ የሆነ የትጥበት አይነት። ይህ ማለት በአንድ ሙሉ ሰውነታቸውን ሻወር መውሰድ፣ ሙሉ ሰውነታቸውን ሻወር መውሰድ ከላይ እስከታች ከፀጉርህ እስከ ጥፍርህ ድረስ እጥብ ማድረግ ሻወር መውሰድ። ይህ አንዱ የጀናባ አስተጣጠብ በቂ የሆነው የትጥበት አይነት ነው። ሁለተኛው ሱና የሆነው የትጥበት አይነት፣ ይህ ማለት ነቢያችን ሰለላሁ ዐለይሂ ወሰለም ሲታጠቡበት የነበረው መንገድ ግልጽ ነው አይደለም? እርሱም እንዴት ነው? በመጀመሪያ ቢስሚላህ ብለህ እጆችህን ሶስት ጊዜ ታጥባለህ። እነዚህ መዳፎችህ ሁሉንም ሰውነትን ከማጽዳት በፊት መጀመሪያ እጅህ መጸዳት ስላለበት በእርሱ ነውና ሰውነትህን የምታጸዳ ቢስሚላህ ብለህ መዳፎችህን ሶስት ጊዜ አጠብክ አይደለ? ከዚያ በኋላ እስቲንጃ ታደርጋለህ። ከዚያ በብልት አካባቢ ያለውን የዘር ፈሳሽ ወይንም ሀይድም ከሆነ ደም ምናምን እንዳለ ሙሉ በሙሉ ማጽዳት። እስቲንጃ ተደረገ አይደለም? ከዚያ በኋላ ውዱ ማድረግ። አዎ፣ ንያ መደረግ ግድ ነው። በእያንዳንዱ ዒባዳ ላይ ንያ ግድ ነው። ከጀናባ እንደምትታጠብ በልብህ ማሰብ ብቻ በቂ ነው። ሀይድ የምትታጠቡም እንዲሁ ከሀይድ እንደምትጸጂ እንደምትታጠቢ በልብሽ ማሰብ በቂ ነው። የሀይድ ትጥበትን እታጠባለሁ ብለሽ በልብሽ ማሰብ፣ በአንደበት መናገር አይጠበቅም። ከስቲንጃ በኋላ ያንን በዚህ አካባቢ ያለውን ካጸዳችሁ በኋላ እንትን ታደርጋላችሁ፣ ውዱ ታደርጋላችሁ። ውዱ ካደረጋችሁ በኋላ ያኔ تحثو ثلاث حثيات على رأسك፣ ራስህ ላይ ሶስት ጊዜ ውሃ ታደርጋለህ። እንደዚህ ሴቶቹም እንደዚያው ውሃ ታደርጉና ፀጉራቸው ሙሉ በሙሉ መዳረስ አለበት። ግልጽ ነው አይደለ? በደንብ የፀጉርህ ስሩ ይዳረስ ዘንድ ሶስት ጊዜ ውሃ ዘግ እያደረግ ወይንም ከላይ ሸዋር ቤት ውስጥ ከሆንክ ይሄንን እንዳለ ሙሉ ሰው ፀጉርህ እንዲዳረስ ማድረግ። ሴቶችም ልክ እንደዚህ። ከዚያ በኋላ ከግራ ጎን ማን ከቀኝ ጎንህን ያለውን ታጥባለህ። ከላይ እስከታች ከቀኝ ጎንህን ያለውን ታጥባለህ። ከዚያ በኋላ ከግራ ጎንህ ያለውን ታጥባለህ። ከዚያ ሙሉ ሻወር መንቦጫረቅ ነው። خلاص ገብታችኋል አይደለም? ይህ ሱና የሆነው የአስተጣጠብ ስርዓት ነው። አይ ይህን ሁሉ ቅደም ተከተል መጠበቅ አልችልም አልያዝኩትም ለጊዜው ካልክ ሙሉ ሻወር ወስደህ መገላገል ትችላለህ። ከጀናባ እንደምትታጠብ ትበልብህ ትነይትና ሻወር ቤት ገባ ብለህ አንዴ ልቀቀው ከላይ ሙሉ በሙሉ ትታጠባለህ። خلاص ጨርስ። ወይንም የሱና አስተጣጠብ ቅድም በገለጽኩት ቅደም ተከተል መሰረት ይህን የአስተጣጠብ ስርዓት እናታችን አይሻ ገልጸዋለች። እሺ፣ አለይኩም ሰላም።
ጥያቄ ስለ ዘካ ነው። ከአመት ዘካ ላይ ማለቴ ከአመት ስንት ምን ያህል እጅ ነው መውጣት ያለበት? ከስንት እስካለፈ ነው?
የዘካ ገንዘብን የምትመዝኑት አሁን ብራችን እየወደቀ እየወረደ እየተነሳ ምን እያለ፣ ስለዚህ የየአመቱ ዘካ እኩል አይሆንም ማለት ነው። ግልጽ ነው አይደለም? እንዴት ነው የምናስበው የዘካን ገንዘብ ከተባለ ጀናባ ስትታጠብ የሚባል ነገር አለ እንዲህ የሚባል ነገር የለም። በአንደበታችሁ አይደለም ንያ የሚባል፣ በልባችሁ ከጀናባ እንደምትታጠቡ ማሰብ ብቻ በቂ ነው። ያን ካስታወሳችሁ በልባችሁ በቂ ነው። خلاص እሺ፣ የዘካ ገንዘብ እንዴት ነው የምታስቡ? አሁን ለምሳሌ ዘካ መስጠት ያሰበ ሰው ወይንም ብሩ 70,000 እና ከዚያ በላይ ያለው ሰው ያስብ ስንት እንደሆነ እንዴት እንደምታስቡ ልንገራችሁ። በወርቅ ወይ በብር ነው የዘካ ብር የሚታሰቡ። አሁን ባላችሁበት ጊዜ ወይንም በየትኛውም ጊዜ ሊሆን ይችላል። በወርቅ ወይንም በብር ታስቦ ነው የሚሰጠው። በብር ከሆነ 595 ግራም ብር ምን ያክል እንደሆነ በገበያ ላይ ጠይቃችሁ ስንት እንደሚሸጥ ያንን ገንዘቡ ሲነግሯችሁ ያ ገንዘብ እጃችሁ ላይ ካለ እዚያ ገንዘብ ጀምሮ ዘካ ይወጣል። ወይንም ደግሞ በወርቅ ከሆነ 95 ግራም ወርቅ ገበያ ላይ ምን ያክል እንደሚሸጥ በሰዓቱ ጠይቃችሁ ያ ገንዘብ እጃችሁ ላይ ካለ ዘካ ይወጣለታል። ለምሳሌ አሁን ዛሬ ስንት እንደሆነ ለማወቅ ከፈለጋችሁ የዘካ ገንዘብ ከስንት እንደሚጀምር ወርቅ ቤት በአካባቢያችሁ ካለ ደውሉ እና 95 ግራም ወርቅ ስንት ይሸጣል አሁን ብላችሁ ጠይቁት። 70,000 ወይ 71,000 ካላችሁ፣ 70,000 አለን ብል ለምሳሌ 70,000 ነው ካላችሁ خلاص 95 ግራም ወርቅን የሚመዝን ገንዘብ ብር እጃችሁ ላይ ካለ በየትኛውም ጊዜ ዘካ ወጅቦበታል። ነገር ግን ማውጣት የምትጀምሩት መቼ ነው? ያ ገንዘብ አመት ሲዞረው ጊዜ ነው። إذا بلغ النصاب وحال عليه الحول فقد وجب فيه الزكاة ይላሉ ዑለሞች። ዘካ ግዴታ የሚሆነው ዘካ መውጣት ያለበት ገንዘብ መጠን ደርሶ አመት ሲዞርበት ጊዜ ያ ገንዘብ ሳይቀንስ፣ ግልጽ ነው አይደለም? ዛሬ ለምሳሌ ገበያ ላይ ስትጠይቁ 95 ግራም ወርቅ 70,000 ብር ነው ተባላችሁ አይደለም? ይህ ገንዘብ እጃችሁ ላይ አለን በል ዛሬ 70,000 ብር የገንዘብ ሳይቀንስ ልክ በዛሬዋ አመት ዞሮ ከአንድ አመት በኋላ ዛሬዋ ቀን ያ 70,000 ብር እጃችሁ ላይ እንዳለ ወይንም ከዚያ ጨምሮ ካለ ዘካ ወጅቦበታል ማለት ነው። እንዴት ነው የምታወጡት? ያላችሁን ገንዘብ ለ40 በማካፈል፣ ግልጽ ነው። 70,000 ሲካፈል ለ40 የሚመጣ ውጤት የዘካ። እሺ፣ ገንዘብ ቀንሶ እስከሆነ ያ ገንዘብ ቀንሶ እስከሆነ ያ ገንዘብ ከዚያ ከ70,000 ብር ቀንሶ ከሆነ አመቱ ሲመጣ ጊዜ ዘካ አይወጅብበትም ማለት ነው። ዘካ አይወጅብበትም። እሺ።
አመት ከዞረበት እዛ ዘካ ሳይወጣለት አመት እንደገና ሌላ አመት ከመጣ በአንድ ነው የሚወጣው።
አዎ፣ የሁለቱን አመት አስባችሁ ነው የምታወጡት።
ሌላ ጥያቄ፣ እንትን በሰፈር በአካባቢ ያሉ ትልልቅ አዛውንቶችን መዘየር እንዴት ይታያል? ወይም እጅ መስጠት ሀራም ነው?
አጅነቢ ከሆኑ ወይም ባዕድ ወንዶች ከሆኑ አይቻልም። ባዕድ ወንዶች ከሆኑ አይቻልም። ትላልቅ ቢሆኑም ሰዎች በአየር ላይ ሰላምታ ማለት አሰላሙ አለይኩም ማለት ትችላላችሁ፣ ችግር የለም። ሰላምታ ለማቅረብ እድሜያቸው ከፍ ያለ ከሆነ ችግር የለውም። እሺ፣ እንዳንቺ ወጣት ከሆነ ግን ችግር አለው፣ ችግር አለው።
አዛውንት ትላልቅ የሆኑ ሰዎች ናቸው። እሺ።
ችግር የለም። 230,000 ስንት ነው? ለምሳሌ 230,000 ብር ካላችሁ ሲካፈል 40 ማድረግ የሚመጣው ውጤት የዘካ ብር ነው። 230,000 ሲካፈል 40 አድርጉና የሚመጣው ውጤት የዘካ ብር ነው። በአካባቢያችሁ ለሚገኙ ምስኪኖች ያንን መስጠት ትችላላችሁ። ለስንት ሰው የሚል አይቻለሁም። ለአንድ ሰው መስጠት ትችላለህ፣ ለሁለት ሰው፣ ለሶስት ሰው ዘንብል። ቦታስ ዘካ አለው ወይ ይላል። ንብረቶችን በተመለከተ የምትገለገሉባቸው ቦታዎች ከሆኑ ወይንም የራሳችሁ መጠቀሚያ ከሆኑ ዘካ የለባቸው። ያ የሚመረትበት ነገር ካለ ከዚያ ያ ታስቦ ዘካ ይወጣለታል። ነገር ግን ትርፍ የምታገኙበት ነገራቶች ከሆኑ ዘካ አለባቸው። ለምሳሌ ቦታው ለንግድ ከሆነ የገዛኸው፣ ልታተርፍበት ከሆነ አስቀምጠህ ያ ገንዘብ ያ ቦታ በየዓመቱ እየታሰበ ዘካ ይወጣለታል። ግልጽ ነው አይደለም? ለንግድ ካልሆነ ግን ለምሳሌ ለልጆችህ፣ ለአባት፣ ለአክስትህ፣ ለአጎትህ እያረስክ ልታበላበት ከሆነ ዘካ የለበትም። ልትጠቀምበት ከሆነ ዘካ የለበትም። ግልጽ ነው አይደለም? ይህ።